ጤና ይስጥልን፣ እንደምን አድራችኋል አድማጮቻችን። ጳጉሜ 2 2013 ዓመተ ምህረት ዕለተ ማክሰኞ የአዲስ ዕለት መረጃችን ከአዋሽ 90.7 ኤፍኤም ወደ እናንተ መድረሱን ጀምሯል። ያለዋዛነው መረጃዎችን እያደረስኳችሁ ዘላለም ደግሞ ቴክኒኩን እየተቆጣጠረ ቆይታ እናደርጋለን። አብራችሁን ቆዩ። ስለ ኢትዮጵያዊነት ምን ቢባል ይሻላል የሚለውን የምንወስነው እኛ ነን። ኢትዮጵያ በነጻነት የቆየች ብቸኛ አፍሪካዊት ሀገር ናት። ኢትዮጵያ ከሁሉም የአፍሪካ ሀገራት የራሷ ፊደልና የራሷ የዘመን አቆጣጠር ያላት ሀገር ናት። ኢትዮጵያ ለአፍሪካ ነጻነት በግንባር ቀደምትነት ፖለቲካዊም፣ ወታደራዊ፣ ሞራላዊ፣ ዲፕሎማሲያዊ ድጋፍ ስትሰጥና ስታሳይ የቆየች ሀገር ናት። ኢትዮጵያ ለሀገሮች ሰላምና ደህንነት ግንባር ቀደም ሚና የተጫወተች የዓለማችን ብርቅዬ ሀገር ናት። ኢትዮጵያ የብዙ ቋንቋዎች፣ ባህሎች ባለቤት ናት። ኢትዮጵያ የአካባቢ ሀገሮች እናት ናት። ኢትዮጵያ የምስራቅ አፍሪካ የውሃ ማማ ናት። ኢትዮጵያ የአፍሪካ ዋና ከተማ ናት። ለአፍሪካ አንድነት ድርጅት ምስረታ መሰረት የሆነች ሀገር ናት። ኢትዮጵያ የሰው ዘር መገኛ ናት። እነዚህ እውነቶች ልንኮራባቸው በዓለም አቀፍ መድረክ አንገታችንን ቀና አድርገን የምንሄድባቸው ናቸው። ህብረ ብሔር ኢትዮጵያውያን የማስቀጠልና ጠንካራ አንድነት ያላት ኢትዮጵያን የመገንባት ኃላፊነት በዚህ ትውልድ ትከሻ ላይ የተጫነ ነው። አምባሳደር ዲና ሙፍቲ። ኢትዮጵያዊነት የጥቁር ሕዝቦች የአሸናፊነት ቀንዲልና የስነ ልቦና ከፍታ ነው። ምክትል ከንቲባ ወይዘሮ አዳነች አቤቤም ትላንት እየተከበረ በዋለው የኢትዮጵያዊነት ቀን ከመስቀል አደባባይ ስነ ስርዓት መልስ በሸራተን በተለያዩ ዝግጅቶች እየተከበረ ባለበት ሰዓት ነው ወይዘሮ አዳነች ይህንን ንግግር ያደረጉት። በስነ ስርዓቱ ላይ ንግግር ያደረጉት የአዲስ አበባ ምክትል ከንቲባ ወይዘሮ አዳነች አቤቤ ኢትዮጵያዊነት የጥቁር ሕዝቦች የአሸናፊነት ቀንዲልና የስነ ልቦና ከፍታ ምልክት ነው ብለዋል። የኢትዮጵያዊነት ዋጋው ውድ ነው፣ ማንም ሊያረክሰው አይችልም ያሉት ምክትል ከንቲባዋ ኢትዮጵያዊነት በጀግንነት፣ በድል አድራጊነት፣ ባልበገር ባይነት፣ በአርቆ አስተዋይነት፣ በፈርሃ ፈጣሪ አስተዋይነት፣ በተቻችሎ መኖርና የጠንካራ አንድነት የመጣና እዚህ የደረሰ ተምሳሌታዊ ክብር ነው ሲሉም ተናግረዋል። ኢትዮጵያዊነት የድል ብስራት፣ አውጊነትና የአሸናፊነት የክብር ካባችንም ነው። ኢትዮጵያዊነት እኛ የኢትዮጵያን የክብር ስም በሄድንበት ምንኮራበት፣ በደረስንበት የማናፍርበት፣ ብዙዎችን ያሸበረ፣ ወራሪዎችን ያስደነገጠ፣ ንቀትን የገለበጠ፣ አለማወቅን ያሳወቀ፣ ይቻላልን ያረጋገጠ የጥቁር ሕዝቦች የአሸናፊነት ቀንዲል የስነ ልቦና ከፍታ ነው ብለዋል ወይዘሮ አዳነች አቤቤ። ኢትዮጵያዊነት ሀቅ ነው። ለሀቅና ለእውነት መቆም፣ ለሀገርና ለሕዝብ መኖር፣ የሌሎችን አለመፈለግ፣ የራስን ደግሞ አሳልፎ አለመስጠት ኢትዮጵያዊነት ነው። ኢትዮጵያዊነት በልባችን ውስጥ የሚንቀለቀል ፍም እሳት ነው። ሀገርን የመውደድ የትም ጫፍ ብንሆንም የሀገር ጉዳይ የሚያንገበግበን፣ ጉዳቷና ሕመሟ የሚያመን የእናታችን የእማማ ኢትዮጵያ ልጆች ደግሞ እኛ ነን። ኢትዮጵያዊነት የማይደፈር ወኔ፣ የማይነካ ድንበር፣ ለወራሪ የማይንበረከክ፣ ለግፈኞች እጅ የማይሰጥ፣ ለጉልበተኞች የማይተኛ፣ ለሰንደቁ ክብር የሚዋደቅ፣ እምቢ ለሀገር ብሎ ታሪክን የሚሰራ፣ ዛሬም መስራቱን የሚቀጥል ኢትዮጵያዊነት ጠንካራ ሰብዕና ነው። የአይበገሬነትና የጀግንነት መገለጫ የጋራ ስማችን ሆኖ የሚቀመጠውም በዚሁ ሳቢያ ነው። ኢትዮጵያዊነትን ከኢትዮጵያውያን አልፎ የአፍሪካውያን የነጻነት አርማ፣ ብዙ ጥቁር ሕዝቦች በድላችን ድል አድርገው በስማችን ብዙ ታሪክ ሰርተው እልሃቸውን እና ደንበራቸውን አስከብረዋል። አልገዛም ባይነታቸውን ለብሰዋል፣ ተጎናጽፈዋል። በዚህም እኛ ኢትዮጵያውያን ሆነን በራሳችን የምንቆም፣ ሁሌም ራሳችንን ሆነን የምንኖር፣ ማንም በፈለገው አቅጣጫ የማይነዳን፣ ፍቅር እንጂ ኃይል የማያንበረክከን፣ መርህ እንጂ ዛቻ የማያሸንፈን፣ የምንኖርለት ዓላማና የምንሞትላት ሀገር እንጂ የትኛውም ጫና የማያንበረክከን ኩሩና ድንቅ ሕዝቦች ነን ኢትዮጵያውያን። ይህን ብንፈልግ እንኳን የማንቀይረው ኢትዮጵያ የሰጠችን፣ አባቶቻችን ያስረከቡን፣ እኛም የተቀበልነው የክብራችን መገለጫ አርማ ነው ሲሉም ወይዘሮ አዳነች አቤቤ በትላንትናው ዕለት ንግግራቸውን አሰምተው ነበር። ከዚሁ ጋር ትላንት ጳጉሜ 1 የኢትዮጵያዊነት ቀን ተከብሮ ውሏል። በዛሬው ዕለት በነገራችን ላይ የአገልጋይነት ክብር ቀን እየታሰበ ነው የሚውለው። በትላንትናው ዕለት ጳጉሜ 1 የኢትዮጵያውያን ቀን ተብሎ ታስቦ ውሏል። በዚህም የኢትዮጵያውያን በያሉበት ሰንደቅ ዓላማቸውን ቆም ብለው እንዲያስቡ፣ ስለ ሀገራቸው ፍቅር እንዲያንሰላስሉ ድል የተገኘበት ነበር። ከዛ ባሻገርም ጥናታዊ ጽሁፎችም ቀርበዋል። በጥናታዊ ጽሁፎች ላይ በተለይ ደግሞ በትላንትናው ዕለት በሸራተን አዲስ በሚገኘው የኢትዮጵያዊነት ቀን ጥናታዊ ጽሁፎች ሲቀርቡ የጥናት ጽሁፎች በረዳት ፕሮፌሰር አበባው አያሌውና በዶክተር ዲማ ነገዎ አማካኝነት ነው የቀረቡት። በዝግጅቱ ላይ አምስት የውይይት አቅጣጫዎች የተቀመጡ ሲሆን የፕላንና ልማት ኮሚሽን ኮሚሽነር ዶክተር ፍጹም አሰፋ፣ ዶክተር ወዳጅነህ ይምሐረነ፣ አቶ የሺዋስ አሰፋ፣ አምባሳደር ዲና ሙፍቲ እንዲሁም ሌተናል ጀነራል ባጫ ደበሌ በጥናታዊ ጽሁፎች ላይ የራሳቸውን ሀሳብ ለታዳሚዎች አጋርተዋል። ሁሉም ላይ የኢትዮጵያዊነት ስሜት የሚያስተጋቡ ነገሮች ተነስተው ነበረ። ኢትዮጵያን በነጻነት ስለማቆየት በስፋት ተነግሯል። ያለፉ ስህተቶቻችን እንዴት አርመን ነው መሄድ ያለብን የሚለው ላይ በተለይ በስፋት ውይይቶች ተደርገዋል። በዝግጅቱ ላይ የመዝጊያ ንግግር ያደረጉት ፕሬዚዳንት ሳህለወርቅ ዘውዴ ኢትዮጵያ በታሪኳ እንድትታወቅ ያደረጓት ቅርሶቿን መጠበቅ ወሳኝ መሆኑን ገልጸዋል። ኢትዮጵያ ብዙ የተፈተነች ሀገር በመሆኗ ዛሬ በኢትዮጵያዊነት የምንጀምረው የጳጉሜ ቀን የአከባበር ስነ ስርዓት በራሱ የሆነ መልክና ታሪክ ያለው ነው ሲሉም ተናግረዋል። በኢትዮጵያ ላይ በርካታ አሉታዊ ነገሮችና ሁኔታዎች መፈራረቃቸውን የገለጹት ፕሬዚዳንት ሳህለወርቅ ዘውዴ ይህ ሁሉ ነገር ለምን ሆነ ብሎ ቆም ብሎ መጠየቅም አስፈላጊ ስለመሆኑ ተናግረዋል። ኢትዮጵያ የምትታወቅባቸው በርካታ ነገሮች መኖራቸውንና ከእነዚህም አንዱ ታሪክ እንደሆነ በመጥቀስ ኢትዮጵያ በታሪኳ እንድትታወቅ ያደረጓትን ቅርሶችን መጠበቅ ደግሞ ወሳኝ እንደሆነ ነው እሳቸው በተለይ ሰፋ አድርገው የተናገሩት። እነዚህም በዩኔስኮ የተመዘገቡላትን ቅርሶች ካልጠበቅንላት፣ ኢትዮጵያ በአግባቡ ካልያዘቻቸው በኋላ ከመዝገቡ ሊሰረዙና ብዙ ጠንቆችም ሊመጡ ይችላሉ። ስለዚህ መጠንቀቅ ያስፈልጋል ብለዋል ክብርት ፕሬዝዳንት ሳህለወርቅ ዘውዴ። ከዚሁ ጋር ተያይዞ ጳጉሜ 1 የኢትዮጵያውያን ቀን ታስቦ ሲውል ዳኛቸው መላኩ የተከታተለው ጉዳይ ነበረ። እሱን ተከታትለን እንመለሳለን።
ኢትዮጵያ የራሷ የሆነ የቀን አቆጣጠር ያላት ሀገር ናት። ይህ እንዲባል የቻለበት አንዱም የጳጉሜ ወር መሆኑ ተጠቃሽ ነው። የጳጉሜ ወር 13ኛ ወር ብሩህ ዘመንን አምጪ እየተባለ ሲታሰብ ቆይቷል። የዘንድሮውን የ2013 ዓመተ ምህረት አምስቱን የጳጉሜ ቀናቶች ካሰብናቸው ለየት ባለ መልኩ ስያሜ በመስጠት ጳጉሜ 1 የኢትዮጵያዊነት ቀን፣ ጳጉሜ 2 የአገልጋይነት ቀን፣ ጳጉሜ 3 የመልካምነት ቀን፣ ጳጉሜ 4 የጀግንነት ቀን፣ ጳጉሜ 5 የድል ቃል ኪዳንና የብስራት ቀን ተብለው ስያሜ ተሰጥቷቸዋል። የዛሬው ጳጉሜ 1 የኢትዮጵያዊነትን ቀን ምክንያት በማድረግ ለኢትዮጵያ ክብር እቆማለሁ፣ እዘምራለሁ፣ ከጠዋቱ 2 ሰዓት ከ30 ለ2 ደቂቃ በያለንበት ቆም ብለን ኢትዮጵያንና ኢትዮጵያዊነትን ከፍ የምናደርግበት በመሆኑ ሕዝቡም ቆም ብሎ ሰንደቅ ዓላማውን እንዲያስብ ተደርጓል። የኢፌዴሪ ከፍተኛ አመራሮች የፓናል ውይይት አድርገዋል። የኢፌዴሪ ክብርት ፕሬዝዳንት ሳህለወርቅ ዘውዴ ኢትዮጵያ በከፍተኛ ሁኔታ የተፈተነችበት ወቅት እንደሆነ ገልጸው ይህ የሆነበት ለምንድን ነው ብሎ ቆም ብሎ መታሰብ እንዳለበት ይናገራሉ።
ዛሬ በኢትዮጵያዊነት የምንጀምረው የዚህ የጳጉሜ ቀናት የሚካሄድበት context አለ። ይህንን ልንተው አንችልም። ኢትዮጵያችን በከፍተኛ ደረጃ የተፈተነችበት ነው። እንደኔ ቅድም ፕሮፌሰር ብርሃኑ ብለውታል። እድሜ ገፋ ያሉ እዛ ውስጥ ነኝ እኔም እና ብዙ ነገሮችን አይተናል። ብዙ ሁኔታዎች ነው የተፈራረቁት ኢትዮጵያ ላይ። አንዳንድ ጊዜ ቆም ብሎ ለምንድን ነው ይህ ሁሉ ብሎ መጠየቅ አስፈላጊ ነው ብዬ አስባለሁ።
የአዲስ አበባ ከተማ አስተዳደር ምክትል ከንቲባ ወይዘሮ አዳነች አቤቤ ለኢትዮጵያ ክብር ለመቆም፣ ለኢትዮጵያ ክብር ለመዘመር የተገኙትን ሕዝቦች አመስግነው ኢትዮጵያዊነት ክብራችን ማንነታችን ነው፣ በደማቅ ኅብረ ብሔራዊነት ቀለም የተገመደ ጥንካሬያችን እና የአንድነታችን መገለጫ ነው። ለአንድ ቀን ብቻ ሳይሆን ሁሌ ለኢትዮጵያ ክብር እዘምራለሁ በማለት መልእክታቸውን አስተላልፈዋል።
የማይደፈር ወኔ፣ የማይነካ ድንበር፣ ለወራሪዎች የማይንበረከክ፣ ለግፈኞች እጅ የማይሰጥ፣ ለጉልበተኞች የማይተኛ፣ ለሰንደቁ ክብር የሚዋደቅ፣ እምቢ ለሀገሬ ብሎ ታሪክን የሚሰራ፣ ይህንንም በትውልድ ቅብብሎሽ ሁሉ በተግባር እያረጋገጠው የመጣ ድንቅ ማንነት ነው። ኢትዮጵያ በብዙ ውጣ ውረዶች ውስጥ አልፋ እክሎቿ ያላስቆሟት ያቆሰሏት ግን ደግሞ በልጆቿ ብርታት ቁስሏ እየሻረ ዛሬ ላይ የደረሰች ጠንካራ ሀገር ናት። ዛሬም እያለፈችበት ያለው ፈተና ከምን ጊዜውም የተለየና ውስብስብ ቢሆንም ኢትዮጵያን አያሸንፋትም።
አቶ ካሳሁንም ከሽሮ ሜዳ መስቀል አደባባይ መምጣቱን ገልጾ ይህንን ክብረ በዓል ለማክበርና ለሀገር መቆምን ሌላው መስዋዕትነት እየከፈለ ካለው ጋር ማነጻጸር ባይቻልም ቀኑን በማክበሩ ደስተኛ እንደሆነ ይናገራል።
በጣም ነው ደስ ያለኝ። ይሄ ምንድነው መሰለ፣ አንዳንድ ቀን ለሀገር መቆምም ሌላው ያው ራሱን መስዋዕት ያደርጋል፣ ደሙን ያፈሳል፣ ብዙ ነገር ይፈጥራል። እኛ ደግሞ እንደዚህ ሀገር ባህል ልብሳችን ለብሰን አምረን ተውበን ደግሞ በዚህ ለ10 ደቂቃና ለ2 ደቂቃ ቆመን ሀገራችን ከጎንሽ ነን አለን ማለት ይሄ በጣም ትልቅነት ስለሆነ በጣም ከሚገባው በላይ ደስ ብሎኛል። አንደኛ የአዲስ ዓመት ዘመን መለወጫ ባህል እየደረሰ ስለሆነ ዛሬ ጳጉሜ 1 ነው። የቀሩትን 5 ቀናቶችን ያው የሰላም፣ የፍቅር፣ የደስታ አንዳንድ ነገር የጸሎት ቀን ይሁን ስለተባለ ዛሬ ሀ ብለን ስለጀመርን በጣም ደስ ብሎኛል። በጣም ያየሁት ነገር ከሚገባው በላይ ነው። እኛ ብቻ በመውጣታችን ቅር ብሎኛል። ብዙ ህዝብ ቢወጣ ይሄ የሀገር ጉዳይ ነው፣ ከምንም ጋር አይገናኝም። በቃ ሀገር መከላከያ ስላለ ነው ሰላም የሆን ነው። እኛ ሀገራችን ሰላም ስለሆነ ነው እኛም ያለ ነውና ለዚህ ነገር ላይ ነገም ዘላቂ ሆኖ በሚያምር መልኩ ሁሉም ቢወጣ በነቂስ በጣም ደስ ይላል። በጣም ከምልህ በላይ በጣም ደስ ብሎኛል። ሀገራችን ኢትዮጵያ ሰላም ያርግልን። በዓሉን በፍቅር በሰላም እንድናሳልፍ ደግሞ ጸሎታችን።
ሌላኛውም በዚሁ በዓል ላይ የተገኘችው ወይዘሮ የኔነሽ ከወረዳ 5 እንደመጣች ገልጻ የፕሮግራሙ መልካም መሆን ትናገራለች።
ህዝቡ ያው በየያለበትም በየቤቱም ሁሉም እንትን አክብሯል። ያው ስለዚህ ነገር ማለት ነው ግማሻችን የቻልነው ወደዚህ መጣ፣ ስራ ያለው እዛው ስራ ባለበት ቦታ ያው ስለ ግዴታችንን ተወጥተናል።
ቀጣዮቹም የጳጉሜ ቀናቶች በተያዘላቸው መርሃ ግብር መሰረት እንደሚቀጥሉ ተገልጿል።
በትናንትናው ዕለት ውይይት እኛ የሀገር መከላከያ ሰራዊት ስለ ኢትዮጵያ መናገር ሳይሆን ሕይወት የሚደግም ከመሆነ ደግሞ ደጋግሞ ደጋግሞ ለኢትዮጵያ ለመሰዋት የተዘጋጀነን ሲሉም የሀገር መከላከያ የሰራዊት ግንባታ ስራዎች ዋና አስተባባሪ ሌተናል ጀነራል ባጫ ደበሌ ተናግረው ነበረ። አንድ ሕይወት ብቻ ሳይሆን ደጋግመን ሕይወታችን ልንሰጥ እንችላለን ብለዋል። በሸራተን በተደረገው ውይይት ስለ ሀገር ወኔ የሚያነቃቁ በርካቶችም ሀሳባቸውን ሲያጋሩ ነበር። በፓናል ውይይቱ ላይ ኮሚሽነር ዶክተር ፍጹም አሰፋ እንዳሉት ከሆነም ዛሬ ላይ ለመድረስ ኢትዮጵያዊነት ብዙ ዋጋ ተከፍሎበታል ያሉ ሲሆን ሀብት ወደ ገንዘብ ቀይሮ ቁጭትን ለመወጣት አሁን ያለው ትውልድ ታሪክ መስራት እንዳለበትም ተናግሯል። ኢትዮጵያዊነት ኩራትና ክብር ነው ያሉት ፖለቲከኛው አቶ የሺዋስ አሰፋ ደግሞ ኢትዮጵያዊነት ጌጥ አይደለም፣ የጌጦቻችን ሁሉ ማኖሪያ አምድ ነው ሲሉ ነው የገለጹት። ዶክተር ወዳጀነህ መሐረነ በበኩላቸው ማንም ግለሰብ ይሁን ቡድን ኢትዮጵያን ሊያፈርስ በድንጋይ ቢቀጠቅጣት ድንጋዩ ይፈርሳል እንጂ ኢትዮጵያ መቼም ቢሆን አትፈርስም ሲሉ ተናግረዋል። ኢትዮጵያ ለቀሪዎቹ የአፍሪካ ሀገራት እንደ አልማዝ የምታበራ ሀገር ናት ሲሉ አክለዋል። አምባሳደር ዲና ሙፍቲ ኢትዮጵያ ለሌሎች የአፍሪካ ሀገራት የነጻነት፣ የአርበኝነት፣ የኢኮኖሚ፣ የሞራል፣ የዲፕሎማሲ ድጋፍ ስታደርግ የቆየች ሀገር ናት፣ እንኳን ለራሷ ለጎረቤትም የምትተርፍ ሀገር ናት ሲሉ ገልጸዋታል። የተወደዳችሁ አድማጮቻችን፣ ከአዋሽ 90.7 ኤፍኤም እየተላለፈ የሚገኘው የአዲስ ዕለት መረጃችን እንደቀጠለ ይገኛል። አብራችሁን ስላላችሁ እናመሰግናለን። ቆይታችን አሁንም ይቀጥላል። የኢትዮጵያ አየር መንገድ ህገወጥ የጦር መሳሪያ ወደ ሱዳን አጓጉዟል በሚል የተሰራጨው ዘገባ ከእውነት የራቀ ስለመሆኑ ተናግሯል። የኢትዮጵያ አየር መንገድ ሰሞኑን ህገወጥ የጦር መሳሪያ ወደ ሱዳን ጭኖ ማስገባቱንና በጸጥታ ኃይሎች መያዙን በሱዳኑ ዜና ወኪል አገልግሎት የተሰራጨ ዘገባ ከእውነት የራቀ መሆኑን የኢትዮጵያ አየር መንገድ አስታውቋል። አየር መንገዱም ከኢትዮጵያ ወደ ሱዳን ያጓጓዘው የአደን የጦር መሳሪያ ህጋዊና በአየር መንገዱ የንግድ ትራንስፖርት አስፈላጊውን ህጋዊ ሰነዶች አሟላ መሆኑን ነው የተናገሩት። የአደን የጦር መሳሪያ ወደ ሱዳን ለማጓጓዝ ከሱዳን ውጭ ጉዳይ ሚኒስቴር ፈቃድ ማግኘቱንም ነው አየር መንገዱ ባወጣው መግለጫ ያስታወቀው። ህጋዊ የሆኑ የዱር እንስሳት ማደኛ መሳሪያዎች ናቸው እንጂ ከዛ ያለፈ ሚና ያላቸው መሳሪያዎችን አላጓጓዝኩም ብሏል። የአደን የጦር መሳሪያ ጭነቱ በኢትዮጵያ የጸጥታ ኃይሎች ለረዥም ጊዜ ተይዞ አስፈላጊው የማጣራት ስራ ሲሰራ መቆየቱንና የማስረከቡ ሂደትም በመጓተቱ በሱዳን የአደን የጦር መሳሪያዎች ያስጫነው ድርጅት በሱዳን ፍርድ ቤት አየር መንገዱን በመክሰስ መሳሪያዎቹን እንዲያስረክበው ወይንም ደግሞ 250 ሺህ የአሜሪካ ዶላር ካሳ እንዲከፍለው መጠየቁንም አየር መንገዱ አመልክቷል። ይሁን እንጂ የአደን የጦር መሳሪያዎቹን ወደ ሱዳን ለማጓጓዝ ከሱዳን የውጭ ጉዳይ ሚኒስቴር ፍቃድ አግኝቶ ላስጫነው ወገን ለማስረከብ ሌሎች አስፈላጊ ህጋዊ ስርዓቶቹንም አሟልቶ ወደ ሀገሪቱ ያስገባው መሆኑን የኢትዮጵያ አየር መንገድ በማህበራዊ ትስስር ገጹ ባወጣው መግለጫ አስታውቋል። አቶ ደመቀ መኮንን ከተመድ የሰላም ተልእኮ ምክትል ዋና ጸሐፊ ጀን ፒር ላክሮክስ ጋር ተወያይተዋል። ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን የተባበሩት መንግስታት ድርጅት የሰላም ተልእኮ ምክትል ዋና ጸሐፊ ጀን ፒር ላክሮክስን በጽህፈት ቤታቸው ተቀብለው አነጋግረዋል። በውይይታቸውም ኢትዮጵያ ለዓለም ሰላም መከበር በተባበሩት መንግስታት ድርጅት በኩል የሰላም አስከባሪ ኃይል በማሰማራት የረዥም ጊዜ አጋር መሆኗን አቶ ደመቀ አንስተዋል። የሰላም ተልእኮም ጀን ፒር ላክሮስ ኢትዮጵያ ለሰላም ማስከበር ተልእኮ ያላትን አስተዋጽኦ በማድነቅም ሰፊ ሚናዋን አሁንም እንድትወጣ ጠይቀዋል ተብሏል። አዲስ ዓመት ሲመጣ ዘወትር ማሰብ ያለብን ነገር ይቅርታ ማድረግ ነው። ለሰዎች ይቅርታ ማድረግ ደግሞ የአዲሱ ዓመት ትልቁ ስጦታችን ሊሆን እንደሚገባ የስነ ልቦና ባለሙያዎችና አስተያየታቸውን ለጣቢያችን የሰጡ ሰዎች ተናግረዋል። በላይነሽ ኪሮስ ደግሞ ዝርዝሩን ታቀርበዋለች።
በአዲስ ዓመት ሰዎች ለሰዎች ይቅርታ ያደርጋሉ። ይህም አዲሱን ዘመን በአዲስ መንፈስ ለመቀበል በማሰብ ነው። ይህ በመሆኑ ለሰዎች ምን አይነት የስነ ልቦናና ማህበራዊ መረጋጋት ያመጣል ስንል በዘርፉ ስልጠና በመስጠት የሚታወቁትን አቶ እስክንድር ነጋ አነጋግረናል። በቅድሚያ ለራሳችን ይቅርታ ስናደርግ ነው ለሰዎች የይቅርታ ልብ የሚኖረን ይላሉ።
እውነት ለመናገር ያው ውጪ የሆነ ነገር ሲከሰት ኃላፊነቱ የማን ነው ማለት ያለብን የኔ ነው ማለት ነው። ጦርነቱ ለምንድን ነው? እኔ ነኝ ችግር ያመጣሁት እኔ ነኝ። እኔ ያልሰራሁት ስራ ተደምሮ ነው አለ ሁሉ ነውና እንግዲህ በአንድም ይሁን በሌላ በኩል ሰዎችን ለመጉዳት የሚያደርጉትን ስህተት ከራሳቸው ህመም የመነጨ ስለሆነ ሰው ሰውን የሚጎዳው፣ ሰው ሰውን ለማጥፋት የሚሞክረው ከራሱ ጋር ስለተጣላ ነው። ከራሱ ጋር የታረቀ ሰው ከሌላ ሰው ጋር ሊጣላ አይችልም። እና ሁለት ከተለያየ ከራሳቸው ጣላን ሰዎች ለመታረቅ መጀመሪያ መታረቅ ያለብን ከማን ጋር ነው? ከራሳችን። ከራሴ ጋር ስታረቅ፣ አንቺ ከራስሽ ጋር ስትታረቂ እኔና አንቺ ልንለያይ አንችልም።
አያይዘውም ይቅርታ ማድረግ የሰዎችን መልካምነት እንድናይ ያግዘናል ብለዋል።
ምክንያቱም አንቺም unique ነሽ፣ እኔም unique ነኝ። አንቺም ጥሩ ሰው ነሽ፣ እኔም ጥሩ ሰው ነኝ። አንቺም ጥሩ ነገር አለሽ፣ እኔም ጥሩ ነገር አለኝ። ጥሩ ነገራችን ለማየት ግን እኛ ውስጥ ያለውን ቆሻሻ ማንነትና አሉታዊ ማንነትና ያደረግናቸው መነጽሮች ማውለቅ አለብን። Ultimately እዚህ ምድር ላይ የመጣ ነው ጥሩ ነገር ሰርተን ጥሩ ነገር አድርገን ለመሞት እንጂ ማንንም ለመጉዳት በማንም ለመጎዳትም ለመናገርና ይሄንን ሁሉም ሰው ወደ ራሱ ተመልክቶ ለራሱ ይቅርታ ቢያደርግ እውነት ለመናገር ሰላም ማምጣት ሩቅ ነው ብዬ አላምንም።
የይቅርታ ባህልን ማዳበርስ ምን መልካም ገጽታ አለው ስንል ለጠየቅነው ጥያቄ በይቅርታ ዙሪያ ስልጠና የወሰደው ወጣት ፈንቅል ይህንን ይልናል።
ያናደዱ የነበሩ ሰዎች በቃ ለእኔ በቃ ይሄ እንትን ነው ብዬ አሁን ለምሳሌ በጊዜው ማገዝ የነበረበት ሰውዬ የጠየቁት ሆነ አጎቴ ነበር። እሱ ስላላገዘኝ በጊዜው በጣም ተናድጄበት ነበር። ግን እሱ ስላልሰጠኝ ደግሞ በጣም ሌላ ስራ ሰርቼ ያኛውን ነገር ስላሳካሁት ለእኔ እንደ ብርታት ወስጄ ገልብጬ ስላየሁት ለእኔ ጥቅም አለው ያንን ነገር። ግን ከዚህ በኋላ የሚያጋጥምኝ የሆነ የጎዳቱ ማለት አንዳንዴ በማወቅ ሳይሆን ባለማወቅም የምትጎዳ ሰው ስለሚኖር ለዛ አይነት ሰው ካለ ግን አካባቢ ዙሪያ ያሉ family ዙሪያ ጓደኞች ያሉ ግን ይቅርታ ለማድረግ እኔ ዝግጁ ነኝ።
የበደሉንን ሰዎች ከልብ ይቅርታ በማለት አሉታዊ ሀሳቦችን በመልካም ነገር በመቀየር በአዲስ ዓመት በይቅርታ የነጻ ማንነት በማዳበር መልካምነትን እናጉላ ሲሉም መልእክታቸውን አስተላልፈዋል።
እኔ የምመኘው በቃ ለመላው ኢትዮጵያ ሕዝብ አዲሱ ዓመት of course የደስታ፣ የሰላም፣ የፍቅር፣ የይቅርታ ዓመት እንዲሆንና ሁሉም ሰው ራሱን አይቶ የበደሉትን ሁሉ ሰዎች ሳያውቁ ስላጠፉ በስህተት ስላጠፉ ለነሱም ለጥፋታቸው ለስህተታቸው ይቅርታ አድርገው ራሳችን ግን የተረጎምነውና ያደረጉልን ጥሩ ነገር ሳይሆን ያጠፉትን መጥፎ ነገር እያየን ስለ ሰዎች ያለን አመለካከት መበቀየሩ ራሳችንን አይተን የበደሉን ሰዎች ጥሩ ማንነት በማስታወስ ስለ እነሱ ያለን አሉታዊ ደግሞ ማንነት ይቅርታ ብናረግ ለራሳችን ብናረግ በጣም የሚገርም አዲስ ዓመት ይሆናል ብዬ አምናለሁና ይሄንን መቼም ከልቤ ከልቤ እመኛለሁ።
በዓላት ሲመጣ ሌላው ልናረጋቸው የሚገቡ ነገሮች አቅመ ደካሞችን መደገፍ፣ ከምንችለው ላይ ለማይችሉት መስጠትና መረዳዳት፣ አብሮ መብላትና መጫወት ነው። ከዚህ ጋር ተያይዞ በርካቶችም ይህንን ነገር እንዲያደርጉት ይመከራል። በስነ ልቦናም በሃይማኖታዊ ምክሮችም የሚደገፍ ነው አብሮ መብላት። ከዛም በላይ ደግሞ የኢትዮጵያዊነት መገለጫም ነው። በዓል ሲመጣ የተለያዩ ድርጅቶች ለአቅመ ደካሞችና ጠያቂ ለሌላቸው ወገኖች በጎ ስራዎችን ያከናውናሉ። አዋሽ ባንክም 100 ለሚሆኑ አነስተኛ ገቢ ላላቸውና በጥቃቅን ንግድ ላይ ለተሰማሩ ህብረተሰቦች የበዓል ስጦታ በትላንትናው ዕለት አበርክቷል። አምስቱን የጳጉሜ ቀናትም የተለያዩ ስጦታዎችን እንደሚያደርግ ነው ባንኩ የተናገረው። ያሬድ እንዳሻው ደግሞ ዝርዝሩን ያቀርበዋል።
በበዓልም ሆነ በአዘቦት ቀናት ሰዎች በግልም ሆነ በድርጅት የተለያዩ በጎ ስራዎችን ያከናውናሉ። ከነዚህም ውስጥ አቅመ ደካሞችን መርዳት፣ ወላጅ አልባ ህጻናትን መንከባከብና እንዲሁም ጠያቂ የሌላቸውን ማሰብና መጎብኘት ያካትታል። አዋሽ ባንክም ለመጪው ብሩህ ዘመን የአዋሽ ስጦታ በሚል መሪ ቃል ከጳጉሜ 1 እስከ ጳጉሜ 5 ለ5 ቀናት የሚቆይ የስጦታ ስነ ስርዓት ዛሬ ጀምሯል። ስጦታው የተበረከተላቸውና የሚበረከትላቸው ህብረተሰቦች 100 ሲሆኑ እነዚህ ህብረተሰቦችም በአነስተኛ ንግድ ላይ የተሰማሩ ሲሆን በጫማ መጥረግና አንዳንድ እቃዎችን እያዞሩ በመሸጥ የሚተዳደሩ መሆናቸውን በፕሮግራሙ ስነ ስርዓት ማስጀመሪያ ላይ ተገልጿል። ስጦታ የተበረከተላቸው ህብረተሰቦች በበኩላቸው በስጦታው መደሰታቸውንና ለወደፊትም ለሚሰሩት ማበረታቻ እንደሚሆናቸው ተናግረዋል።
እኔ ቢኒያም ተካልኝ እባላለሁ። ከብሔራዊ ቲያትር አካል ጉዳተኛ ነኝ። የሞራል ነው ስራ እንድሰራ እያበረታታን ነው ብዬ ነው ማምነው እና ደስ ብሎኛል። በቃ
አስናቀች እባላለሁ። አስናቀች ጋሼ ሻይ ነው የምሸጠው ብሔራዊ ጋር። እንትን ይሄ ስጦታ ስለመሰረቱኝ በጣም አመሰግናለሁ። ግን ሰርቼ ተለውጬ ለመቆጠብ ነው።
ስሜ ሀብታሙ እባላለሁ። ያው ብሔራዊ ቲያትር ካርድ በመሸጥ ሲጋራ፣ ሊስትሮ በመጥረግ ነው የምተዳደረው። የበዓል ስጦታ በማበርከቱ በጣም ደስ ብሎኛል።
ሊስትሮና ጀብሎ ነው የምሰራው። በጣም ደስ ብሎኛል። ዛሬ 2014 ለኛ እግዚአብሔር ይለውጠን፣ እለወጣለሁ ብዬ ተስፋ አደርጋለሁ።
እና ሽልማቱ ለእኔ ትልቅ አስተዋጽኦ አለው። መነሻሻም ነው ለ deposit ለማድረግ ለማስቀመጥ። አሁን ግን መነሻሻ ይሆነኛል። ከበዓሉም ጋር ትልቅ ስጦታ ነው ለኔ።
በተደረገልኝ ጥሪ መሰረት በጣም ደስ ብሎኛል። ያው የ1500 የበዓል ስጦታ ከአዋሽ ባንክ ተበርክቶልኛል እና በጣም ደስ ብሎኛል።
ስጦታ የተበረከተላቸው ማህበረሰቦች አክለውም ከዚህ በኋላ ለመለወጥ እንደሚሰሩና ነገ የተሻለ ቦታ ለመድረስ እንደሚጥሩ ገልጸዋል።
ሽልማቱ ለወደፊቱ ለ2014 ጠንክሬ የበለጠ ሳንቲም save እንዳደረግ ነው የጠቀመኝ።
ተሰርቼ ተለውጬ ራሴን ለማሻሻል ነው።
2014 ለኛ እግዚአብሔር ይለውጠን፣ እለወጣለሁ ብዬ ተስፋ አደርጋለሁ።
የአዋሽ ባንክ marketing manager የሆኑት አቶ ኤቢሳ ድሪባ በስነ ስርዓቱ ላይ ባንኩ ከዚህ በፊት የተለያዩ በጎ ስራዎችን አከናውኗል። ከነዚህም ውስጥ ትምህርት ቤቶችን ማስገንባት፣ የውሃ ጉድጓዶችን ማስቆፈር እና የተለያዩ መልካም ተግባራቶችን ፈጽሟል። ከዚህ በኋላ ማንኛውንም ሀገራዊ ግዴታ ለመወጣት ዝግጁ እንደሆነና እየተወጣም እንደሚገኝ በስነ ስርዓቱ ላይ ተናግረዋል።
ኢትዮጵያዊነት በዘመናት የታሪክ ሂደት እየተገነባ ወደፊትም እየለመለመ የሚሄድ በእያንዳንዱ ዜጋ ማንነት ውስጥ የሚገኝ መንፈስ መሆኑን የታሪክ ተመራማሪው ረዳት ፕሮፌሰር አበባው አያሌው ተናግረዋል። ትናንት በሸራተን አዲስ እየተከበረ በዋለው የኢትዮጵያዊነት ቀን ጥናታዊ ጽሑፍ ቀርቦ ውይይት ተካሂዷል። ጥናታዊ ጽሑፍ ያቀረቡት ረዳት ፕሮፌሰር አበባው አያሌው እንዳሉት ከሆነ ኢትዮጵያ ባላት የታሪክ ቀደምትነት በተፈጥሮ ሀብትና በሕዝቦቿ ስብጥር ከሌሎች ሀገሮች የተለየችና ድንቅ ሀገር ናት። የኢትዮጵያ ማንነት በርካታ መገለጫዎች ያሉት ቢሆንም ሰባት መገለጫዎች ግን ሀገሪቷን በዋናነት ይገልጿታል ብለዋል ረዳት ፕሮፌሰሩ። እነዚህም ቀደምትነት፣ እምነትና እውነት፣ ህብረ ብሔራዊነትና ወንድማማችነት፣ ሰላምና ፍቅር፣ ነጻነትና ጀግንነት፣ ኩራትና ክብር እንዲሁም ዘላለማዊነት መሆናቸውን ተናግረዋል። እነኚህ ሰባቱ ፍጹም ኢትዮጵያዊ የሆኑ የኢትዮጵያ መለያ ስለመሆናቸው ረዳት ፕሮፌሰር አበባው አያሌው ተናግረዋል። የደቡብ ክልል በአራተኛ ዙር ለሀገር መከላከያ ሰራዊት ከ85 ሚሊዮን ብር በላይ ግምት ያላቸውን ድጋፎች አድርጓል። የደቡብ ክልል እስከ አሁን በአራት ዙሮች 295.9 ሚሊዮን ብር የአይነትና የገንዘብ ድጋፍ ማድረጉንም ነው ያስታወቀው። የደቡብ ክልል ለአራተኛ ዙር ከክልሉ የተለያዩ ዞኖችና ልዩ ወረዳዎች ያሰባሰባቸውን 85 ሚሊዮን 494,550 ብር ግምት ያላቸውን 10,400 ሰንጋዎች፣ 986 በግና ፍየል እንዲሁም 20 መኪና ጭነት የተለያዩ ደረቅ ምግቦችን እና ሌሎችን ቁሳቁሶችንም ለሀገር መከላከያ ሰራዊት አስረክቧል ነው የተባለው። በደቡብ ክልል ምክትል ርዕሰ መስተዳድር ማዕረግ የከተማ ልማት ክላስተር አስተባባሪ አቶ ተስፋዬ ይግዙና የየዞን ልዩ ወረዳ የሕዝብ ተወካዮችም የአራተኛውን ዙር ድጋፍ ለመከላከያ ሰራዊት ተወካዮች በአዲስ አበባ ነው ተገኝተው ያስረከቡት። አቶ ተስፋዬ በዚህ ወቅት እንዳሉት ከሆነ የክልሉ ሕዝብ ከአይነትና ገንዘብ ድጋፍ ባሻገር ልጆቹን ወደ ግንባር በመላክ፣ አባቶች ስንቅ በማድረስ፣ የኪነ ጥበብ ባለሙያዎች ሰራዊቱን በማነቃቃት አይነተኛ ሚናዎችን እየተጫወቱ ይገኛሉ፣ ይቀጥላሉም ብለዋል። የመከላከያ ሰራዊት ተወካዮች የኢትዮጵያ ሕዝብ ከጫፍ እስከ ጫፍ ተንቀሳቅሶ እያደረገ ያለው ሁለንተናዊ ድጋፍ ለሰራዊቱ ትልቅ የሞራል ስንቅና ትጥቅ ነው ሲሉ ተናግረዋል። ከአዋሽ 90.7 ኤፍኤም ለአዲስ ዕለት እየተላለፉ ያሉ መረጃዎቻችን እንደቀጠሉ ናቸው ያሉት። ምናልባት ከአዲስ ዓመት ጋር ተያይዞ ልትናገሯቸው፣ አስተያየት ልትሰጧቸው የምትፈልጓቸው ጉዳዮችና መልእክቶች፣ የትኛውም አይነት አስተያየቶች ቢኖሩ በ0115 5433 16፣ በ0115 5433 19 ላይ ልትደውሉልን ትችላላችሁ። 6804 ደግሞ የአጭር የጽሁፍ መልእክት መቀበያችን ነው። ከ90.7 ኤፍኤም ደግሞ በአዋሽ 90.7 ኤፍኤም ዩቲዩብ፣ ፌስቡክ እና ቴሌግራም ላይ ልታገኙን ትችላላችሁ። በ www.awashfm907.com ላይ ደግሞ website አድራሻችን ነው። እዛም ላይ ዜናዎቻችን ልትከታተሉ ትችላላችሁ። በጧትም በማታም የሚያመልጧችሁ የትኛውንም አይነት ፕሮግራሞች ላይ በ website ኣችን እየገባችሁ ማድመጥ ትችላላችሁ። መረጃዎቻችን ይቀጥላሉ። በጉጂ ዞን 2858 የክላሽና የብሬል ጥይት በቁጥጥር ስር በትላንትናው ዕለት ውሏል። በጉጂ ዞን 2885 የክላሽ የብሬል ጥይት ጨምሮ ሌሎችም የጦር መሳሪያዎች ተይዘዋል ነው የተባለው። ህገወጥ ጥይቶቹ ከጉጂ ዞን ጎሮ ዶላ ወረዳ በጭነት መኪና ተጭኖ ወደ ኔጌሌ ከተማ ሊገባ ሲል ነው በቁጥጥር ስር ውሏል የተባለው። የጉጂ ዞን ሰላምና ደህንነት ቢሮ ኃላፊ አቶ ወልዴ ዱጎ በጭነት መኪና ተጭኖ ከነበረው ጥይት ባለፈም ወታደራዊ ልብስ እንደተያዘም ተናግረዋል ሲል ኦቢኤን ነው የዘገበው። 27ኛው የኢትዮ ጅቡቲ የጋራ ድንበር አስተዳዳሪዎችና ኮሚሽነሮች ስብሰባ በአርታ ጅቡቲ እየተካሄደ ይገኛል። ስብሰባው በድንበር ንግድና ደህንነት፣ በኢሚግሬሽንና የሕዝብ ንቅናቄ፣ በህገወጥ የሰዎች ዝውውርና ፍልሰት፣ በትራንስፖርት፣ በጉምሩክና ህገወጥ ንግድ፣ በእንስሳት ጤና እንዲሁም በግብርና ጉዳዮች ዙሪያ ትኩረት ያደረገ ስለመሆኑ ተነግሮለታል። የሰላም ሚኒስትር ዴኤታ ወይዘሮ ፍሬዓለም ሽባባው ባደረጉት የመክፈቻ ንግግር ሁለቱ ሀገራት ከንግድ ግንኙነት ባሻገር ያለውን ጥልቅ ስትራቴጂካዊ አጋርነት ያሳየ ዘርፈ ብዙ ትብብር በመመስረታቸው የተገኘውን ስኬት ገልጸዋል። የሁለቱ ሀገራት ህዝቦች የጋራ ራዕይ ያላቸው ወንድማማች ህዝቦች ስለመሆናቸውም ተናግረዋል። በጅቡቲ የኢትዮጵያ አምባሳደር ብርሃኑ ጸጋይም ስብሰባውን በዚህ ወሳኝ ወቅት መከናወኑ በሁለቱ እህትማማች ሀገራት መካከል ያለውን ግንኙነት የሚያንጸባርቅ መሆኑን ጠቅሰው የፖለቲካም የኢኮኖሚና ማህበራዊ ተሳትፎዎች የስትራቴጂክ አጋርነትን ለማጠናከር ከሚያግዙ መንገዶች አንደኛው መሆኑንም አመላክተዋል። ውይይቱ ሁለቱም የፖለቲካና ኢኮኖሚ እንደዚሁም ማህበራዊ ተሳትፎ ስትራቴጂክ አጋርነትን ለማጠናከር ከሚያግዙ መንገዶች አንደኛው መሆኑንም አመላክተዋል። የጅቡቲ የሀገር ውስጥ ጉዳይ ሚኒስትር ሰአድ ኑህ ሐሰን ስብሰባው በሁለቱ ሀገራት መካከል ያለውን ጠንካራ ግንኙነት ይበልጥ ለማጠናከር ወሳኝ መሆኑን ጠቁመው በህገወጥ ሸቀጦችና የሰዎች ዝውውር እንቅስቃሴዎችን ለመቆጣጠር በጋራ መስራትም አስፈላጊ ስለመሆኑም አጽንኦት ሰጥተው ተናግረዋል። በሀገራቱ መካከል ያለውን ግንኙነት በኢኮኖሚ ብቻም ሳይሆን በማህበራዊ፣ በባህል ትስስርም ይገለጻል ማለታቸውን ከውጭ ጉዳይ ሚኒስቴር ያገኘነው መረጃ አመላክቷል። በተከታይነት በዝርዝር የምንመለከተው ጉዳይ ደግሞ ሀገራችን በተለይ ደግሞ እንዲህ ባለው ወቅት በሰላም እና በእድገቱ ዘርፍ መታየት ያለባቸው ጉዳዮች በእውቀትና በጥበብ ስለመመራታቸው በርካቶች ይገልጻሉ። ሰላምና እድገትም የሚኖሩት በእውቀት ስንመራ ነው ሲሉ አስተያየታቸውን ለአዋሽ የተናገሩ ምሁራን ገልጸዋል። ተከታትለን ዝርዝሩ እንመለሳለን። በዚህ ዘመን የዓለማችን የእድገት መሰረት ጥናትና ምርምሮች ናቸው። የችግሮች መፍቻ ሁሉ እውቀትና ጥበብ ነው። በሀገራችንም በርካታ ችግር ፈቺ ጥናቶችና ምርምሮች በየዩኒቨርሲቲና ከፍተኛ የትምህርት ተቋማቱ ይሰራሉ። መሰራታቸው ብቻ ግን በቂ ሆኖ አይገኝም። ምክንያቱም ወደ ተግባር መለወጥና መውረድ ይጠበቅባቸዋል። ያ ሲሆን ደግሞ በስፋት አይስተዋልም። በእኛ ሀገር ያለው ችግር እውቀት ሳይሆን እውቀትን በተግባር ማስኬዱ እንደሆነ ብዙዎች የሚስማሙበት ሀቅ ነው። የአልፋ ዩኒቨርሲቲ ፕሬዝዳንት አቶ ስማቸው ኃይሌ እሳቸው በሚመሩት ዩኒቨርሲቲ ሰፋፊ ጥናትና ምርምሮች ስለመሰራታቸው ተናግረው ከመንግስት ጋር ተቀራርቦ ወደ መሬት ከማውረድ አንጻር ግን አሁንም የከፍተኛ ትምህርት ተቋማትና የመንግስት ተቋማት አብረው የሚሰሯቸው ስራዎች የሚያበረታቱ አይደለም ይላሉ።
አንዳንድ ጥናትና ምርምሮች shelf ይሆናሉ። ይሄ ትክክል ነው ጥያቄው። ነገር ግን ጥናትና ምርምሮችን ከጥናትና ምርምሮች የሚገኙ ግብአቶችን፣ ውጤቶችን ወደ ውጤት የመቀየር ነገር በኢትዮጵያ ውስጥ ያለው ባህል አነስተኛ ደካማ ነው። ከዚህ አኳያ ቀጣይነት ያሉ ስራዎች ያስፈልጋል። ቀጣይነት ያሉ አስፈላጊ የሆኑ ስራዎች ምንድን ናቸው? በጥናትና ምርምር ውስጥ የሚወጡ ውጤቶችን፣ finding ኦችን መንግስትን መግፋት፣ ፖሊሲዎች እንዲቀየሩ፣ እነዚህ መድረኮች እንዲመቻቹ፣ ጥናትና ምርምሮች shelf ላይ ብቻ እንዲቀሩ አለማድረግ ያስፈልጋል። Exposed እንዲሆኑ ማመቻቸት ያስፈልጋል። እንደዚህ አይነት መድረኮችን ማመቻቸት ያስፈልጋል። አንድ ከመንግስት ውስጥ ያሉ የመንግስት policy maker ኦች እነዚህን ነገሮች በሚቀርቡበት ጊዜ እንዲገኙ ማድረግ ያስፈልጋል።
እጩ ዶክተር አደም ፌቶ በባህር ዳር ዩኒቨርሲቲ የኢኮኖሚክስና ቢዝነስ ኮሌጅ መምህር ናቸው። እሳቸው እንደሚሉት ከሆነ በፋይናንስ ዘርፉ ለውጥ ሊያመጡ የሚችሉ ጥናቶችን በግልም በኮሌጅ ደረጃም መስራቱ የተለመደና የቆየ ቢሆንም አሁንም ተግባር ላይ የመዋሉ ነገርና ከመንግስት ጋር ተቀራርቦ መስራቱ ላይ ግን ክፍተቶች እንዳሉ መናገር ይቻላል ይላሉ።
Policy formulation ላይ ያሉ ሰዎችም ልክ አሁን እንደዚህ አይነት ጥናቶችንና ሌሎችን ወስደው ለፖሊሲ ግብአት መጠቀም አለባቸው።
የአልፋ ዩኒቨርሲቲ ፕሬዝዳንቱ አቶ ስማቸው እንደሚሉት ከሆነ የሀገር ፖሊሲዎችና መመሪያዎች ከጥናቶችና ምርምሮች ላይ ተነስተው መታቀድና መቀረጽ ይገባቸዋል።
የመንግስትን የሚመሩ የመንግስትን stake ያላቸው ሰዎች፣ በአመራር ላይ ያሉ አካላት በዋነኝነት ጥናትና ምርምሮች ሲቀርቡ መቅረብ አለባቸው። Implication ኣቸውን ማየት አለባቸው። ማህበረሰቡ ዘንድ ያላቸውን፣ ኢኮኖሚ ላይ ያላቸውን ፋይዳ፣ ፖለቲካ ላይ ያላቸውን ፋይዳ ማወቅ መቻል አለባቸው። So ከዚህ አኳያ በመንግስትና የከፍተኛ ትምህርት ተቋማት አብረው ትስስር ሰርተው ትስስር አድርገው ሊሰሩ ይገባል።
ሀገር በእውቀትና በጥበብ ስትመራ ሰላምም እድገትም ይኖራል። ያ ካልሆነ ግን አዙሪቱ ይቀጥላል የሁሉም ምሁራን መልእክት ነው። መረጃዎቻችን ቀጥለዋል። መንግስት የሰብአዊ የተናጠል ተኩስ አቁም ውሳኔ ካሳለፈና የሀገር መከላከያ ሰራዊት ከትግራይ ክልል ከወጣ ጊዜ ጀምሮ እስከ ዛሬ ድረስ 14,000 ሜትሪክ ቶን ምግብ ነክና 4000 ምግብ ነክ ያልሆኑ ሰብአዊ እርዳታ ወደ ትግራይ መላኩን የሰላም ሚኒስቴር አስታውቋል። የሰላም ሚኒስትሯ ወይዘሮ ሙፈሪያት ካሚል በትላንትናው ዕለት በሰጡት መግለጫ እንዳስታወቁት ከሰኔ 14 ጀምሮ እስከ ዛሬ ድረስ ምግብ ነክና ምግብ ነክ ያልሆኑ ሰብአዊ እርዳታዎችን የጫኑ 538 የሚጠጉ መኪኖች ወደ ትግራይ ክልል ገብተውና ደርሰው አከፋፍለዋል። በዚህ ተግባር መንግስት ያደረገው ርብርብ የሚመሰገን እንጂ የሚያስወቅስ አይደለም ያሉት ሚኒስትሯ አሸባሪው ቡድን በተቃራኒ የሰብአዊ እርዳታ እንዲስተጓጎል እያገደ ቆይቷል ብለዋል። በአሸባሪው ምክንያት ከአማራና ከአፋር ክልል ግማሽ ሚሊዮን ሰዎችም መፈናቀላቸውን ተናግረዋል። ከ4 ሚሊዮን በላይ ሰዎች ደግሞ ተጎጂ ሆነው ተቀምጠዋል።
የተለያዩ ኮሚቴዎች ተቋቁመው ምግብ ነክና ምግብ ነክ ያልሆኑ እርዳታዎችን ለማድረስ ጥረት እየተደረገ ነው ያሉት ሚኒስትሯ፣ በዚህም በአማራ ክልል በመጀመሪያው ዙር ወደ 150 ሺህ ሰዎችን ተደራሽ ማድረግ ተችሏል ሲሉም አስታውቀዋል። ተፈናቃዮችን መልሶ የማቋቋምና የግንባታ ስራም እየተከናወነ እንደሚገኝ ሚኒስትሯ ወይዘሮ ሙፈሪያት ካሚል በሰጡት መግለጫ አስታውቀዋል። ሁሉም የነዳጅ ምርቶች ችርቻሮ ዋጋ መሸጫ ባለበት እንዲቀጥል ተወስኗል። የንግድና ኢንዱስትሪ ሚኒስቴር ከጳጉሜ 1 ቀን 2013 ዓ.ም እስከ መስከረም 30 2014 ዓመተ ምህረት ሁሉም ነዳጅ ምርቶች የችርቻሮ መሸጫ ዋጋ በነሐሴ ወር በነበረው የመሸጫ ዋጋ እንዲቀጥሉ መደረጉን አስታውቋል። ውሳኔው ተላልፏል። ሚኒስቴር መስሪያ ቤቱም የሁሉም የነዳጅ ምርቶች ዋጋ በነሐሴ ወር በነበረበት ይቀጥላልም ብሏል። ሀገራዊ ችግሩን ተጠቅመው የዋጋ ጭማሪ የሚያደርጉ ነጋዴዎችን ከአሸባሪው ህወሓት ለይቶ ማየት አይገባም ሲሉ ፕሮፌሰር ብርሃኑ ቦርጅ በሐዋሳ ዩኒቨርሲቲ የማርኬቲንግ ማኔጅመንት መምህር ተናግረዋል። ሀገራዊ ችግሩን ተጠቅመው የዋጋ ጭማሪ የሚያደርጉ ነጋዴዎችን ከአሸባሪው ህወሓት ለይቶ ማየት እንደማይገባ በሐዋሳ ዩኒቨርሲቲ የማርኬቲንግ ማኔጅመንት መምህርና ተመራማሪ የሆኑት ፕሮፌሰር ብርሃኑ ቦርጅ ናቸው ያስታወቁት። ፕሮፌሰር ብርሃኑ በተለይ ለአዲስ አድማስ ይቅርታ ለአዲስ ዘመን ጋዜጣ እንዳስታወቁት አንዳንድ ስግብግብ ነጋዴዎች ወቅታዊና ሀገራዊ ችግሮችን እንደ መልካም አጋጣሚ በማየት ሰው ሰራሽ የምርት እጥረቶችን እየፈጠሩ የኑሮ ውድነትን እያባባሱ ይገኛል። ሀገር በፈተና ላይ ባለችበት በዚሁ አስቸጋሪ ወቅት ችግሩን እንደ መልካም አጋጣሚ ተጠቅመው የዋጋ ጭማሪ የሚያደርጉ ነጋዴዎችን ከአሸባሪው ህወሓት ለይቶ ማየትም አይገባም። በዛ ልክ ነው ሊታዩ የሚገባቸው እርምጃዎችም ሊደረጉ የሚገባቸው ብለዋል። በአሁኑ ወቅት በሰሜኑ የሀገራችን ክፍል በአሸባሪው ህወሓት በሀገር ሉዓላዊነት ላይ የከፈተውን ጦርነት ለመመከት የህልውና ዘመቻ እየተካሄደ መሆኑን ያስታወሱት ፕሮፌሰር ብርሃኑ አንዳንድ ስግብግብ ነጋዴዎችና በኢኮኖሚው ላይ አሻጥር የሚሰሩ የቡድን አባላት በከተማ ውስጥ በዋጋ ንረት ሌላ ግንባር ለመፍጠር እየሰሩ ይገኛሉም ብለዋል። እነኚህ ስግብግብ ነጋዴዎች እቃዎችን በመደበቅና በማሸሽ ገበያ ውስጥ እቃዎች በቀጥታም ሳይሆን በደላላዎች አማካኝነት በከፍተኛ ዋጋ ለገበያ እንዲቀርቡ በማድረግ ከፍተኛ የዋጋ ንረት እንዲፈጠር እያደረጉ ይገኛሉ። እነኚህ የከተማ ግንባር ለመፍጠር እየተሯሯጡ ያሉ ነጋዴዎች ላይ እርምጃ መውሰድ ያስፈልጋል ብለዋል። አዲስ ዘመን ሲመጣ ተማሪዎች ወደ ትምህርት ቤት ይሄዳሉ። አንዳንድ ተማሪዎች ደግሞ ከዚህ ጋር ተያይዞ የትምህርት ቁሳቁስ እጥረት ይገጥማቸዋል። ኢትዮ ቴሌኮም ሰሜን ምዕራብ ሪጅን ለችግረኛ ተማሪዎች፣ ለተፈናቃይ ቤተሰቦች እና በህልውና ዘመቻው ለሚሳተፉ የጸጥታ አካላት ልጆች የሚውል 3000 ደርዘን ደብተር ድጋፍ ማድረጉን አስታውቋል። ድጋፉን ለአማራ ክልል ትምህርት ቢሮ ያስረከቡት የሰሜን ምዕራብ ሪጅን operational ዳይሬክተር አቶ አበበ ጥሩነህ ድጋፉ በባህር ዳር ከተማ አስተዳደር፣ በአዊ ብሔረሰብ አስተዳደር፣ በምዕራብ ጎጃም እና በምስራቅ ጎጃም ዞን ስር ለሚገኙ የትምህርት ቁሳቁስ ችግር ላለባቸው ተማሪዎች የሚሰጥ ይሆናል ብለዋል። ኢትዮ ቴሌኮም በተለያየ ጊዜ ለተፈናቃዮች ድጋፍ በማድረግ አጋርነቱን ማሳየቱንም ገልጸዋል። በህልውና ዘመቻው 583 ሺህ ብር በማሰባሰብ ለመከላከያ ሰራዊት፣ ለልዩ ኃይል፣ ለሚኒሻና ፋኖ የዕለት ደራሽ ምግብ ማቅረቡንም አቶ አበባ አያይዘው ተናግረዋል። Operational ዳይሬክተሩ ትምህርት ቤቶች digitalized ለማድረግ በሶስት ዞኖች በሚገኙ ሶስተኛ፣ ሁለተኛ ደረጃ ትምህርት ቤቶች ደረጃቸውን የጠበቁ ቤተ መጻሕፍት ለመገንባትም ዝግጅት አጠናቀናል ብለዋል። ድጋፉ ኢትዮ ቴሌኮም የሕዝብ ሀብት መሆኑን ማህበረሰቡ እንዲረዳና እንደ ራሱ ሀብት እንዲጠብቀው ያስችላልም ሲሉ ተናግረዋል። ኢትዮ ቴሌኮም እነኝህንና ሌሎችን ስራዎችን አጠናክሮ እንደሚቀጥልም አቶ አበበ ተናግረዋል።
ግምቱ ከ3 ሚሊዮን ብር በላይ የሆነ ካናቢስ የተሰኘ አደንዛዥ እጽ መያዙን የኢትዮጵያ ጉምሩክ ኮሚሽን አስታውቋል። በኮሚሽኑ የሐዋሳ ቅርንጫፍ የሕግ ተገዥነት ምክትል ስራ አስኪያጅ አቶ ኢዴሳ ለማ ለኢትዮጵያ ዜና አገልግሎት እንዳስታወቁት አደንዛዥ እጹ የተያዘው ከትላንት ወዲያ ሌሊት በጩጩ የጉምሩክ መቆጣጠሪያ ጣቢያ በተደረገ ፍተሻ ነው። እጹ የሰሌዳ ቁጥር ኮድ 3 ኤ 23 897 አዲስ አበባ በሆነ ተሽከርካሪ ተጭኖ ከመሀል ሀገር ወደ ኬንያ ሲጓዝ መያዙንም ነው የተናገሩት። ክብደቱም 780 ኪሎ ግራም የሚመዝነው እጽ ግምቱ 3.1 ሚሊዮን ብር ዋጋ ሊያወጣ እንደሚችልም ተናግረዋል። አደንዛዥ እጹ በተሽከርካሪው በተጫነ ብሎኬት ስር ተደብቆ ሊያዝ እንደቻለም ነው የተናገሩት። ቅርንጫፉ በተጠናቀቀው በጀት ዓመት ብቻ ከ184 ሚሊዮን ብር በላይ ግምት ያለው አደንዛዥ እጽ መያዙን ስራ አስኪያጁ አክለው ተናግረዋል። ከባህር ማዶ በዝርዝር የምንመለከተው ጉዳይ ደግሞ ወደ ጊኒ ይወስደናል። የጊኒው ፕሬዝዳንት አልፋ ኮንዴ መፈንቅለ መንግስት እንደተደረገባቸው በትላንትናው ዕለት ሲነገር ነበረ። ለመሆኑ አልፋ ኮንዴ ማን ናቸው የሚለውን ደግሞ አብዱል ውሃብ ቢላል ያቀርበዋል።
በ1938 የቡርኪና ፋሶ የዘር ሐረግ ካላቸው ቤተሰቦቻቸው የተወለዱት አልፋ ኮንዴ በጊኒ ፖለቲካ መሪ ተዋናይ ሆነው የቆዩ ጉምቱ ፖለቲከኛ ናቸው። በ15 ዓመታቸው ወደ ፈረንሳይ አቅንተው ትምህርታቸውን ተከታትለዋል። በፈረንሳይ ቆይታቸው የጊኒ ተማሪዎች ህብረትና የጥቁር አፍሪካውያን ተማሪዎች ፌዴሬሽን በተባሉ ማህበሮች ከፍተኛ ተሳትፎ ያደርጉ ነበር። ትምህርታቸውን አጠናቀው ወደ ሀገራቸው ተመልሰው በሀገሪቱ ፖለቲካ ተሳታፊ ሆነዋል። ጊኒ መፈንቅለ መንግስት የለመደች ሀገር ነች። በ1984 ደም አፋሳሽ መፈንቅለ መንግስት ከተደረገ በኋላ ወደ ስልጣን የመጡት ላንሳ ኮንቴ የሀገሪቱን የፖለቲካ ምህዳር በማስፋት ለተፎካካሪ ፓርቲዎች የመወዳደሪያ ሜዳ አመቻቹ። ያን ጊዜ ከሜዳው ተገኝተው ብርቱ ተፎካካሪ ከሆኑት አንዱ ፕሬዝዳንት አልፋ ኮንዴ በ1993 በተደረገው ምርጫ ተሳታፊ በመሆን 60% ድምጽ በማግኘት መንግስት መመስረት የሚችሉበትን ድምጽ ቢያገኙም ፕሬዝዳንቱ ምርጫው ተጭበርብሯል በማለት እንዲደገም በማድረግ ፍትሐዊነት በጎደለው መልኩ ከመንበረ ስልጣኑ ገፏቸው። ከዚህ ጊዜ ጀምሮ በፕሬዝዳንት ኮንቴ በአይነ ቁራኛ መታየት ጀመሩ። በ1998 በተደረገው ምርጫ ፕሬዝዳንቱ 51% በማግኘት በስልጣን መቆየት የሚያስችላቸውን ድምጽ አግኝቻለሁ ቢሉም የምርጫው ሂደት ግን የፕሬዝዳንቱ እጅ የረዘመበት ነበር። በዚህ የምርጫ ጊዜ አልፋ ኮንዴ 16.7% ድምጽ ያገኙ መሆኑ ቢነገርም እርሳቸው ግን ውጤቱን ሊቀበሉት ፍቃደኛ አልሆኑም። የስልጣናቸው ጸር አድርገው የሚፈርጇቸው ፕሬዝዳንቱ ከአጠገባቸው ገለል ለማድረግ በድርብ ወንጀሎች ከሰሷቸው። የሀገሪቱን መንግስት በኃይል ለመናድ ሞክረዋል፣ እንዲሁም በፕሬዝዳንት ሳንሳ ኮንቴ የግድያ ሙከራ አድርገዋል በሚል ክስ 5 ዓመት ተፈርዶባቸው ዘብጥያ ወረዱ። ተስፋ መቁረጥ የማይሆንላቸው አልፋ ኮንዴ ከፖለቲካው ለመራቅ ለደቂቃም አላሰቡም። በ2001 በፕሬዝዳንቱ ምህረት ተደርጎላቸው ከእስር ተፈተው ወደ ፈረንሳይ ከተሰደዱ ከ4 ዓመት በኋላ በ2005 ወደ ሀገራቸው ተመለሱ። በ2008 ሙሳ ዳዲ ካማራ የሚመሩት ሲኤንዲዲ ጁንታ መፈንቅለ መንግስት አድርጎ ስልጣን ተቆናጠጠ። አልፋ ኮንዴ የጁንታው አባል መሆናቸውን ተናገሩ። ወታደራዊ ጁንታውም የኮንዴን ተቀናቃኞች እያንዳንዳቸውን እየለቀመ ዘብጥያ አወረዳቸው። ትንሽ ቆይተውም አልፋ ኮንዴ ከወታደራዊ ጁንታው በተቃራኒ ሲቆሙ፣ ጁንታው በበኩሉ ኮንዴ ከቡድኑ መሰረዛቸውና ኮንዴ የሚያራምዱት አቋም ጸረ ዲሞክራሲ መሆኑን ተናገረም። የ2010 ፕሬዝዳንታዊ ምርጫ ለፕሬዝዳንት አልፋ ኮንዴ ልዩ የታሪክ አጋጣሚ ነበር። የዘመናት ህልማቸው የተሳካበት፣ ለረጅም ዓመታት ሲናፍቁት የነበሩት ዙፋን በእጃቸው የገባበትም ጊዜ ነበር። ከምርጫው አጠቃላይ ውጤት 52.5% በማግኘት ፕሬዝዳንት መሆን የሚችሉበትን ውጤት አስመዘገቡ። ይህ ታሪክ በሀገሪቱ ልዩ ክስተት ሆኖ ተመዘገበ። በሀገሪቱ ታሪክ በምርጫ ያሸነፉ የመጀመሪያው የተቃዋሚ ፓርቲ እጩ ሆኑ።
በአይረንና በነዳጅ ሀብቷ የምትታወቀዋ ጊኒ እንደ ሀብቷ የሀገሪቱ ሕዝቦች ተጠቃሚ አለመሆናቸው በሀገሪቱ በመንበረ ስልጣን የቆዩ ባለስልጣናትን እያስተቻቸው ቆይቷል። ፕሬዝዳንት አልፋ ኮንዴም የዚህ ወቀሳ ገፈት ቀማሽ ከሆኑት ፕሬዝዳንቶች መካከል በግንባር ቀደምትነት ይጠቀሳሉ። ፕሬዝዳንቱ በተለይም በማዕድን ዘርፉ ከፍተኛ ዘረፋ ፈጽመዋል የሚል ክስ ይቀርብባቸዋል። በ2013 ከተደረገው ምርጫ በፊት በሀገሪቱ አመፅና ሁከት ተፈጥሮ ብዙ ሰዎች ለህልፈተ ሕይወት በቅተው ነበር። ያም ሆኖ ግን ምርጫውን በማካሄድ ማሸነፋቸውን ገልጸዋል። በተከታይነትም በ2015 በ2020 የተደረጉትን ምርጫዎች ማሸነፋቸውን አውጀዋል። ይሁንና የምርጫዎቹ ሂደት ተአማኒነት የጎደላቸው እንደነበሩ ተነግሯል። በሀገሪቱ የፈጠሯቸው እንደዚህ አይነት የኃይል እርምጃዎችና የሙስና ተግባሮች ተደምረው ለትላንትናው መፈንቅለ መንግስት ዳርጓቸዋል። የሀገሪቱ መንግስት ወታደሮች ለአልፋ ኮንዴ ጀርባቸውን ሰጥተዋል። የአልፋ ኮንዴን መንግስት ከስልጣን ማንሳታቸውንና ህገ መንግስቱን መሰረዛቸውን ትላንትና ይፋ አድርገዋል። አማጽያኑ ይህን ያስታወቁት በዋና ከተማይቱ ኮናክሪ በሚገኘው ፕሬዝዳንታዊ ቤተ መንግስት ዙሪያ ትላንትና እሁድ ከማለዳ ጀምሮ ከፍተኛ የተኩስ ልውውጥ ከተደረገ በኋላ ለፈረንሳይ ዜና አገልግሎት በላኩት የቪዲዮ መልእክት ነው። ፕሬዝዳንቱ መታሰራቸውንና የሀገሪቱ ህገ መንግስት መታገዱን ኮሎኔል ማማዲ ዶምቦያ የተባሉ የጊኒ የጦር ወታደሮች መኮንን በሀገሪቱ ብሔራዊ ቴሌቪዥን ጣቢያ ባስተላለፉት መልእክት አስታውቀዋል። የጦር መኮንኑ የሽግግር መንግስት እንደሚመሰርቱና ተጨማሪ ማብራሪያ ወደፊት እንደሚሰጡ ገልጿል። ከእንግዲህ ፖለቲካን ለአንድ ሰው አደራ አንሰጥም፣ ለህዝብ እናስረክባለን ያሉት ኮሎኔል ማማዲ የሀገሪቱ ድንበሮች መዘጋታቸውንም ይፋ አድርገዋል። ትዊተርን በመሳሰሉ የመገናኛ ዘዴዎች ፕሬዝዳንት አልፋ ኮንዴ በወታደሮች ቁጥጥር ስር መዋላቸውን የሚያሳዩ ተንቀሳቃሽ ምስሎች ሲዘዋወሩ ታይተዋል። የጊኒ መንግስት ግን ከሀገሪቱ ጦር ኃይሎች አባላት በፕሬዝዳንቱ ጽህፈት ቤት ላይ የፈጸሙት ጥቃት መመከቱን ገልጸው ነበር። የጊኒ መከላከያ ሚኒስቴር በበኩሉ የፕሬዝዳንቱ ጥበቃ እዝና የጸጥታ ኃይሎች ጥቃት መፈጸማቸውና ስጋቱን መቆጣጠራቸውና መክተው መመለሳቸውን ገልጸዋል። በኮናክሪ የሚገኙ ዲፕሎማቶች በአልፋ ኮንዴ ላይ መፈንቅለ መንግስት ተፈጽሟል ብለው እንደሚያምኑ ለዜና አውታሮች ተናግረዋል። ለዘገባው አልጀዚራን፣ ቢቢሲን፣ ዊኪፒዲያንና ዲደብሊውን ተጠቅመናል።
የተወደዳችሁ አድማጮቻችን ለጳጉሜ 2 ዕለተ ማክሰኞ የያዝናቸው የአዲስ ዕለት መረጃዎች እነኝህን ይመስሉ ነበር። ያለዋዛናው መረጃዎችን እያደረስኳችሁ ዘላለም ደግሞ ቴክኒኩን እየተቆጣጠረ ቆይታ አድርገናል። ቀሪ የአዋሽ 90.7 ኤፍኤም ስርጭቶች ይቀጥላሉ። የአዲስ ዕለት መረጃችን ግን አብቅቷል። መልካም ቀን።